ውሸት መሆኑን የቅርብ ቤተሰቦቹ እንዲሁም ደግሞ ራሱ ሞቶ እንግዲህ የተናገረው ነገር አለ።
حسبنا الله ونعم الوكيل فيكم أنتم يا من تكذبون ويا من تنشرون الكذب.
افتراء ወይም ደግሞ በወንድማችን አይመን ላይ ቅጥፈትን አቁሙ።
هذا الخبر منه مزبوط، الله يطول بعمره ويشفيه ويرده لأهله معافى بإذن الله رب العالمين.
ይህ ወንድማችን አይመን አዎ ታሟል። ታመመው ሰራጣን ነው ወይንም ካንሰር ነው። ነገር ግን አልሞተም፣ በህይወት አለ። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። ውድ ተመልካቾች፣ ለዛሬ ይዤላችሁ የቀረብኩት መረጃ በርካቶቻችሁ በዚህ ሳምንት መነጋገር ያደረጋችሁት አንድ መረጃ ነበረ። እዚህ screen ላይ የምትመለከቱት የወንድማችን አይመን ጉዳይ፣ ወንድማችን አይመን ያለበት ሁኔታ ምን ይመስላል፣ የተወራውስ መረጃ ምን ያህል እውነት ነው የሚለውን ነገር በዛሬ ቪዲዮአችን ላይ የምንመለከት ይሆናል ማለት ነው። ምናልባትም ያልጠበቃችሁ ነገር ልትሰሙ ትችላላችሁ። እስከ ፍጻሜው እንድትከታተሉ ጋብዛችኋለሁ። ሁላችሁም ቪዲዮውን like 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 share ማድረጋችሁን እንዳትረሱ። አሁን በቀጥታ ወደ ቪዲዮ። ውድ ተመልካቾች፣ እንግዲህ በዚህ ሳምንት በበርካታ የ social media መነጋገሪያ የነበረው ጉዳይ የወንድማችን አይመን ነው። ይህ ወንድማችን አይመን በአይን ናስ ሙቷል ተብሎ በጣም ሲወራ ነበረ። በጣም ብዙ ተብሎበታል፣ ብዙ ተነግሯል። ነገር ግን የተወራውና የተባለው ነገር ውሸት መሆኑን የቅርብ ቤተሰቦቹ እንዲሁም ደግሞ ራሱ ሞቶ እንግዲህ የተናገረው ነገር አለ። ይሄ ምንድን ነው የሚለውን ነገር የምንመለከት ይሆናል ማለት ነው። ውድ ተመልካቾቼ፣ በርካቶች እንግዲህ በተለይ የኛ ሀበሾች በቲክቶክም በዩቲዩብም በተለያዩ social media ዎች ላይ ሐሰተኛ መረጃን በዚህ ወንድማችን ላይ በማሰራጨት ብዙዎች ቀልብ እንዲሰበር ሰበብም ሆኖ ነበረ። ወንድማችን ሞተ በማለት ማለት ነው። ይህ screen ላይ የምትመለከቱት ወንድማችን አይመን በህይወት አለ። አላህ ከያዘው በሽታ እንዲያላቀው ሁላችንም ዱዓ እናደርግለት። አልሞተም፣ በህይወት አለ። የሚገርማችሁ ነገር የዚህ ወንድማችን አይመን ትክክለኛውን በሽታ እንኳን ማንም ሲናገር አልሰማችሁትም። ብዙዎች የአይን ናስ ነው፣ እንዲህ ነው እንዲህ ነው ተባለ። ሊሆን ይችል ይሆናል። ነገር ግን ትክክለኛው የአይመን በሽታ ምንድን ነው የሚለውን የተናገረ ሰው እንኳን አልነበረም። ከራሱ አንደበት ወይንም ደግሞ ከቤተሰቦቹ አንደበት የተናገረውን ነገር አንቀበልም በማለት social media ላይ የተሰራጨው መረጃ ይዛችሁ ስታንሸራሽሩ የነበራችሁ፣ share ስታደርጉ የነበራችሁ ሰዎች በራሳችሁ ላይ ታፍሩ ይገባል። ይህ ወንድማችን አይመን ትክክለኛ በሽታው ካንሰር ነው፣ ሰራጣን ነው። ይህን ደግሞ በቪዲዮ አስገብቼ አሰማችኋለሁ። ከቅርብ ቤተሰቦቹ የተሰማ መረጃ ነው። ራሳችሁ ሰምታችሁ ዱዓ ብቻ አድርጉለት ነው የተባለው። ከዛ ውጭ ግን ሞቷል፣ እንዲህ ነው እንዲህ ነው የተባለ የሚወራው ወሬ በሞላ በአጠቃላይ ሐሰት መሆኑን ልነግራችሁ እወዳለሁኝ። እንዲሁም ከወንድማችን አይመን ጋር በተገናኘ በርካታ ትልልቅ ኡስታዞች፣ መሻይኾች ወጥተው افتراء ወይም ደግሞ በወንድማችን አይመን ላይ ቅጥፈትን አቁሙ። ይህ ወንድማችን አይመን አዎ ታሟል። የታመመው ሰራጣን ነው ወይንም ካንሰር ነው። ነገር ግን አልሞተም፣ በህይወት አለ፣ ዱዓ አድርጉለት በማለት በጣም ልባቸው ተሰብሮ ነው መልእክት ሲያስተላልፉ የነበረውና በአማርኛ ምናምን አይደለም፣ በአረበኛ ነው የማሰማችሁ። ምክንያቱም አማርኛውንማ ገልብጣችሁ በራሳቸው መንገድ ነው የምታወሩት። ስለዚህ እስኪ አረበኛውን ስሙትና ብዙዎችም አረበኛ መስማት ስለሚችሉ በተለይ በአረቡ ዓለም ላይ ያሉ እያለቀሱ የተመለከትኳቸው ልጆች አሉ፣ ቪዲዮ የሰሩም አሉ በወንድማችን አይመን ጉዳይ ላይ ማለት ነው። ስለዚህ ትክክለኛውን መረጃ ከአረበኛውን ከማስገባላችሁ ቪዲዮ ስሙት፣ ተመልከቱት። እውነታውን ደግሞ ለሌሎችም እንድታሰራጩ ጋብዛችኋለሁ። ለወደፊቱ ትምህርት የሆናችሁ ዘንድ ያልተባለን ነገር ወይ ደግሞ ያልሆነን ነገር ሆኗል ብሎ መዘገብ በጣም ዋጋ ያስከፍላል። በተለይ ከሰው ህይወት ጋር የተገናኘ ነገር፣ በህይወት ያለን ሰው ሙቷል ማለት እንደምታስቡት ቀላል አይደለም። በህይወት ያለን ሰው ታሞ just ሙቷል ስትሉት ወይም ደግሞ ሙቷል ተብሎ ሲወራ በዓለም ላይ በተለያዩ social media ስነ ልቦና ወይም ደግሞ ሳይኮሎጂ ምን ያህል ይጎዳል የሚለውን ማገናዘብ ይኖርብናል። ለወደፊቱ ትምህርት ይሆናል። በተለይ ሀበሻ ሚዲያዎች ቲክቶክ ላይ ያላችሁ ትንሽ ነገር አገኘን ብላችሁ በቃ ቶሎ viral ለማድረግ የምትሯሯጡ የሰዎችን ቀልብ አትስበሩ። በእናንተ ምክንያት በጣም ብዙ ወንድሞቻችሁ እህቶቻችሁ ቀልባቸው ተሰብረዋል። ይህ ወንድማችንን ሁኔታውን ካዩ በኋላ የሞተ መስሏቸው ማለት ነው። ነገር ግን በህይወት አለ። አላህ ይጠብቀው። አላህ ከያዘው ክፉ በሽታ፣ ሰራጣን በጣም ገዳይ በሽታ ነው። በጣም ክፉ በሽታ ነው። ነገር ግን ሕክምና ላይ ነው ያለው የሚገኘው። ቤተሰቦቹም የቅርብ ስለሱ የሚያውቁ ሰዎችም ትዊተር ገጽ ላይ፣ ቲክቶክ ላይ ምናምን እውነተኛ መረጃ ስትፈልጉ ትዊተር ላይ ሄዳችሁ ተመልከቱ። ትዊተር ወይም ደግሞ በአሁኑ ኤክስ የሚባለው ላይ ገብታችሁ ተመልከቱ። ትክክለኛ መረጃ ስለ አርቲስቶች ወይንም ታዋቂ የሚባሉ ግለሰቦች እንደዚያ ነገር ተፈጠረ ሲባል አሉ የሉ የሚለውን ነገር ከቅርብ ቤተሰቦቻቸው በብዛት ትዊተር ላይ ስለሚለጠፍ ትዊተር ላይ ገብታችሁ መመልከት ትችላላችሁ። ቪዲዮዎችን ጋብዛችኋለሁኝ። እስከ ፍጻሜው ተከታተሉ። Like፣ share ማድረጋችሁን እንዳትረሱ።
ወደ መረጃዎቹ።
انتقل إلى رحمة الله تعالى وعفوه أخوكم أيمن العلي ملك جمال الأردن. حسبنا الله ونعم الوكيل فيكم أنتم يا من تكذبون ويا من تنشرون الكذب. أما سمعتم قول النبي صلى الله عليه وسلم حينما قال: كفى بالمرء كذبا أن يحدث بكل ما يسمع، إن كذبة أحدكم لتجوب الآفاق فيشاهدها الصغير والكبير، فتكسبون كل إثم وكل كذبة كذبتموها على الناس أجمعين. نعم أيها الإخوة الكرام، ولا تقف ما ليس لك به علم، إن السمع والبصر والفؤاد كل أولئك كان عنه مسؤولا. أنتم يا من تنشرون أخبار وفاة أيمن العلي وغيره من أجل المشاهدات ستسألون أمام الله، ستقفون بين يدي الله ويحاسبكم ويسألكم عن كذبكم هذا. فاتقوا الله في أنفسكم واتقوا الله في الناس أجمعين. كان معكم أخوكم في الله مصعب الشيخ يوسف، والسلام عليكم.
السلام عليكم. اليوم فقنا الصبح على خبر وفاة ملك جمال الأردن. اسمعوا.
أيمن العلي في ذمة الله، أنت ارتحت يا حبيبي.
توفى إلى رحمة الله الشاب أيمن العلي. كنا نتمنى أنه يرجع أحسن من الأول.
هذا الأخ أيمن رحمه الله تعالى مات شاب.
هذا الخبر منه مزبوط، الله يطول بعمره ويشفيه ويرده لأهله معافى بإذن الله رب العالمين. انتو يلي طالعين تنشهروا على شخص مريض، يمكن الله سبحانه وتعالى يعمل فيكم نفس الشيء بسبب عم تعملوا إشاعات بس كرمال تجيبوا مشاهدات. تخيلوا لو أمه بالبيت وهو بالمستشفى وسمعت الخبر من ال social media وفكرت عن جد إنه مات، شو رح يكون إحساسها؟ رح تدعي عليكم واحد واحد إنه يصير فيكم نفس ما صار بابنها. يعني لا بقى عندكم دين ولا شرف إنكم تلعبوا على مشاعر الناس حتى بالمرض حتى بالموت، بس كرمال كم follower وكم مشاهدة رح يكون سبب الله ينتقم منك من دعوة أمه المظلومة.
ውድ ተመልካቾች እንግዲህ ቪዲዮዎቹን ተመለከታችኋቸው እነዚህን ይመስሉ ነበረ። መረጃዎቹን ተመልከታችኋቸዋል። Just እኔ የምላችሁ የምችለው የመጨረሻው መልእክቴ እናረጋግጥ ነው። فتبينوا፣ አረጋግጡ። አንድን ነገር ሳታረጋግጡ መረጃዎችን ለማሰራጨት አትሞክሩ። በቃ ይሄ ጎልቶ የወጣው በአይንና አስታሟል፣ የሰው አይን ነው፣ የሰው አይን ነው የሚሆን ነው ጎልቶ የወጣው እሱ ሊይዘው ይችላል፣ ታመም ይችላል፣ አላህ ያሽረው። ነገር ግን ትክክለኛው በሽታው ግን ሰራጣን ነው። ይሄ ቪዲዮ የተለቀቀበትን አመት እዩት፣ ጊዜውም ማለት ነው። መቼ የተለቀቀው እዩት። አሁን ወሬው ደግሞ የተናፈሰ ያለው መቼ ነው? አሁን ያለበት ሁኔታ ምንድን ነው? ይህን ሁሉ መገምገም ያስፈልጋል። ስለተባለ ብቻ አንድ ታዋቂ TikToker ወጥቶ አይመን በሰው አይን ታሟል ሲላችሁ ኦ ታሟል ብላችሁ ትለቃላችሁ። አሁን ሙቷል ሲላችሁ አዎ ሙቷል ብላችሁ፣ ይሄ መንጋነት ነው የሚሆነው። በጅምላ የሆነ ነገር ሲፈጠር በጅምላ አብሮ መጮህ፣ አታርጉ ሲባሉ አዎ አናደርግም ማለት ይሄ ጥሩ አይደለም። ነገሮችን ግራ ቀኝ መመልከት ያስፈልጋል የሚል መጨረሻ መልእክት አለኝ ማለት ነው። አላህ ሁላችንም ከእንደዚህ አይነት ክፉ በሽታ አላህ ይጠብቀን። መጨረሻችንም ኺታማችንም አላህ ያሳምርልን፣ እሱንም አላህ ያሽረው። በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።